እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ የሀገር ውስጥ፣ የውጭ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም የሀገር ውስጥ ዜናዎች። የኢፌዴሪ አደጋ መከላከልና ዝግጁነት ኮሚሽን ከዓለም የምግብ ፕሮግራም ከፍተኛ ኃላፊዎች ጋር በኢትዮጵያ ሶማሌ ክልል ጎዴ ጉብኝት እያደረጉ ነው። ባልደረባችን መስፍን ሰለሞን ተጨማሪ አለው።
የፌዴራል አደጋ መከላከልና ዝግጁነት ኮሚሽን አቶ ምትኩ ካሳዬ ከዓለም ምግብ ፕሮግራምና UNDP ኃላፊዎች ጋር በጎዴ ከተማ ጉብኝት አደረጉ። የክልሉ ምክትል ርዕሰ መስተዳደርና የከተማ ልማት ቢሮ ኃላፊ አቶ አብዲ ሐኪም ኢጋልና የዞኑ መስተዳደር ኃላፊዎች ለእንግዶቹ አቀባበል አድርገውላቸዋል። በጎዴ ከተማ መስተዳደር አዳራሽ ከእንግዶቹ ጋር በተደረገው ውይይት በአደጋ መከላከልና ዝግጁነት፣ በወጣቶች የስራ ፈጠራና ህብረተሰቡን ተጠቃሚ ባደረጉ ፕሮግራሞች ላይ ሰፊ ውይይት አካሂደዋል። ከውይይቱ በኋላ በጎዴና አካባቢዋ ወጣቶች በግብርና ልማት ላይ ተደራጅተው የሰሩትን ልማት ስራ ተዘዋውረው ተመልክተዋል። በወጣቶች የስራ ፈጠራ ተጠቃሚ ያደረጋቸውና በበጎ አድራጎት ድርጅቶች የሚደገፉትንም ተዘዋውረው ጎብኝተዋል።
በኢትዮጵያ የስርዓተ ምግብና የምግብ ዋስትና ክፍተቶችን ለማጥበብ የከፍተኛ ትምህርት ተቋማት ምርምር ላይ መሰረት ያደረጉ ስራዎች ሊሰሩ እንደሚገባ ተገለጸ። በአፍሪካ በተገለሉ ሕዝቦች ላይ የጤና ክፍተቶችን ማጥበብና የስርዓተ ምግብና የምግብ ዋስትናን ለማሳደግ ትኩረት ያደረገው ሁለተኛው ዓለም አቀፍ ኮንፈረንስ ላይ በጅጅጋ ከተማ ተጀምሯል። አንድነት አቦዬ ተጨማሪውን አዘጋጅቶታል።
በስርዓተ ምግብ ችግር ምክንያት የሚፈጠረው መቀጨጭ ወይም የተመጣጠነ ምግብ እጥረትና በቂ የሆነ ንጥረ ነገር ካለማግኘት የሚመጣው መቀንጨር ምርታማነትን በመቀነስና በአንድ ሀገር እድገት ላይ አሉታዊ ተጽዕኖ ያሳድራል። በኢትዮጵያ በ2016 ዓመት በተጠናው የጤና ዳሰሳ ጥናት መሰረት የስርዓተ ምግብ ችግር የሆኑት መቀጨጭና መቀንጨር ሽፋን 38% ሲሆን በኢትዮጵያ ሶማሌ ክልልም የስርዓተ ምግብ እጥረት ሽፋን ከ20% በላይ እንደሆነ መረጃዎች ያመለክታሉ። በአፍሪካ በተለይም በተገለሉ ህዝቦች ላይ የሚታየውን የጤና ልዩነት ክፍተቶችን ለማጥበብም የጅግጅጋ ዩኒቨርሲቲ ከአሜሪካ ቴክሳስ ቴክ ዩኒቨርሲቲ ጋር በመተባበር ያዘጋጀው ሁለተኛው ዓለም አቀፍ ኮንፈረንስ የስርዓተ ምግብንና የምግብ ዋስትና ማሳደግ ላይ ትኩረት ያደረገ ነው። በኮንፈረንሱ ከአሜሪካ ቴክሳስ ቴክ ዩኒቨርሲቲ የስርዓተ ምግብ ተመራማሪ የሆኑት ፕሮፌሰር ሜሪ ሞሪማ ጨምሮ ከተለያዩ ዓለም አቀፍና የሀገሪቱ ከፍተኛ ትምህርት ተቋማት የጅግጅጋ ዩኒቨርሲቲ ምሁራን፣ ተመራማሪዎችና ባለሙያዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ተወካዮች ተካፋይ ሆነዋል። በኮንፈረንሱ መክፈቻ ስነ ስርዓት ላይ ተገኝተው ንግግር ያደረጉት የኢትዮጵያ ሶማሌ ክልል ጤና ቢሮ ኃላፊ አቶ ሀሰን እስማኤል እንደተናገሩት የክልሉ መንግስት የስርዓተ ምግብ እጥረት በህብረተሰቡ ላይ የሚያሳድረውን አሉታዊ ተጽዕኖ በመገንዘብ የስርዓተ ምግብ እጥረትን ለማሻሻል እየሰራ መሆኑን ጠቁመው ኮንፈረንሱ በቀጣይም ለሚሰሩ ስራዎች የጎላ ጠቀሜታ ያበረክታል ብለዋል።
ኢትዮጵያ ሶማሌ ክልል ጤና ቢሮ የክልሉ ህዝብ አጠቃላይ የ nutrition ወይም የስነ ምግብ ጋር ያለው ችግሮችን ለመቅረፍ ብዙ ጥረት ሲሰራ ነው የነበረው። በዚህ ስብሰባ ብዙ research ኦች present ይደረጋሉ። ምክንያቱም ዓለም አቀፍ ጋር የመጡት ባለሙያዎች አሉ፣ ሀገር አቀፍም አፍሪካም። እነዚህ የተለያዩ በተለይ ከ pastoralist ህዝብ ጋር collect የተሰበሰቡ መረጃዎች እዚህ ይቀርባሉ። እኛም እነዚህ መረጃዎችን ለወደፊት ከጤና ጥበቃ ጋር ከፌዴራል መንግስት ጋር እየተባበርን ወደ policy formulate ለማድረግ ጥረታችን ይሆናል። ሌላ ደግሞ ይሄንን input እኛ እንደ input ወስደን ለወደፊቱን የ nutrition በተለይ እነዚህ እንትን በቀላል nutrition ፕሮግራሞችን ማግኘት የማይችሉ ህዝቦችን ለይተናቸው በቀላችን የአገልግሎታችን የምናሻሻልበት input ይሆናል ብዬ ነው የማስበው።
የጅግጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብድናስር እስማኤል በበኩላቸው የስርዓተ ምግብ እጥረት በህብረተሰቡ ላይ እያስከተለ የሚገኘውን ችግሮች ለመቅረፍ በተለይም በከፍተኛ ትምህርት ተቋማት ለሚከናወኑ የምርምር ስራዎች ትልቅ እውቀትና ልምድ የሚገኝበት ኮንፈረንስ መሆኑን ተናግረዋል።
እንግዲህ ዛሬ የተሰበሰበው የ international ኮንፈረንስ ስብሰባው እንግዲህ ዋናው ዓላማ በአካባቢያችን ወይም ደግሞ በአጠቃላይ እንደ አገር በተደጋጋሚ በድርቅ እየተጎዳ ነው ያለውና ስለዚህ የምግብ እጥረት የሚያመጣው የሰው ልጅ ላይ የሚያመጣውን impact ና ሁለተኛ ነገር ደግሞ ልዩነቱ ከክልል ክልል ይለያያል፣ ከሀገር ሀገር ይለያያል። ስለዚህ ምንድነው ይህንን disparity ወይም ልዩነት በደንብ ለማሳየት፣ ከዛ በኋላ ደግሞ ያሉትን ችግሮች ታይቶ ወደ ታች ለማውረድ ዋነኛው ዓላማ እንግዲህ ጅጅጋ ዩኒቨርሲቲ ይሄ ሁለተኛው international conference ነው። ኢትዮጵያ ውስጥ ጅጅጋ ዩኒቨርሲቲ ነው ይህን initiative ወስዶ የጀመረውና ከቴክሳስ ዩኒቨርሲቲም የተጋበዙ እንግዶች አሉ። ከአዲስ አበባም ከመቀሌ ዩኒቨርሲቲም እና ከሌሎች ዩኒቨርሲቲም የተጋበዙ አሉ። ስለዚህ ምንድን ነው ሁሉም ዩኒቨርሲቲዎች የሰሩትን research፣ nutrition ላይ የሰሩትን research እያመጡ እዚህ ያቀርባሉ። እንግዲህ አንደኛ እኛ እንደ ዋናው እየሰራን ያለ ነው ከቴክሳስ ዩኒቨርሲቲ ጋር ነው። ከአሜሪካ የመጡት ፕሮፌሰሮቹ ከቴክሳስ ዩኒቨርሲቲ ነው እና እነዚህ ደግሞ በዚህ ሙያ የተካኑ nutrition ን በፕሮፌሰር ማዕረግና ብዙ research የሰሩ ባለሙያዎች አሉ ከኛ ጋር የሚሰሩና ይሄን አጋጣሚ እንደ መልካም አጋጣሚ ተጠቅመን ስለዚህ ጥሩ እየሰራ ነው ከነሱ ጋር ያለውና።
በሀገሪቱ የአርብቶ አደር አካባቢዎች እናቶች የስርዓተ ምግብ ላይ የጥናት ጽሑፍ ያቀረቡት ከመቀሌ ዩኒቨርሲቲ የመጡት ዶክተር አፈወርቅ ሙልጌታ በሀገሪቱ አርብቶ አደር ክልሎች የሚታየውን የእናቶች የስርዓተ ምግብ እጥረትን ለማሻሻል በምርምር የተደገፉ ስራዎች ሊሰራ ይገባል ብለዋል።
ይሄ ጅጅጋ ዩኒቨርሲቲ እዚህ አካባቢ በመኖሩ የአካባቢውን ባህል ያውቃል፣ የአካባቢውን ሁኔታ ያውቃል፣ የአካባቢውን ባህል፣ ልምዶች ሁሉም በደንብ ያውቃልና እነሱን አስመልክቶ የእናቶችን ስርዓተ ምግብ እየጎዱ ያሉት ምክንያቶችን ማጥናት ይጠበቅበታል ብዬ አስባለሁ።
በጅግጅጋ ዩኒቨርሲቲ የስነ ምግብ ትምህርት ክፍል ኃላፊ የሆኑት አቶ ናትናኤል ታደሰ በበኩላቸው ዩኒቨርሲቲው በክልሉ ያለውን የስርዓተ ምግብ ችግሮችን ለመፍታት የጥናትና ምርምር ስራዎችን እየሰራ መሆኑን ጠቁመው ኮንፈረንሱ በዘርፉ ልምድ ለመቅሰምና ለመለወጥ ምቹ ሁኔታን ይፈጥራል ብለዋል። ኮንፈረንሱ በ2 ቀናት ቆይታው ከተለያዩ የሀገሪቱና ዓለም አቀፍ የትምህርት ተቋማት የመጡ ምሁራኖች የተለያዩ የጥናት ጽሁፎች አቅርበው ውይይት እንደሚደረግበትም ተገልጿል።
በመካሄድ ላይ ያለው የአፍሪካ ህብረት ስብሰባ የሩዋንዳውን ፕሬዝዳንት ፖል ካጋሜን አዲሱ የህብረቱ ፕሬዝዳንት አድርጎ መርጧል። ባልደረባችን አብይ ግርማ ዝርዝር አለው።
Thank you.
30ኛው የአፍሪካ ህብረት ጉባኤ ትላንትና ሲከፈት የሩዋንዳው ፕሬዝዳንት ፖል ካጋሚን አዲሱ የአፍሪካ ህብረት ሊቀመንበር አድርጎ መርጧል። አዲሱ የአፍሪካ ህብረት ፕሬዝዳንት ፖል ካጋሜ የሊቀመንበርነቱን ኃላፊነት ከጊኒው ሪፐብሊክ ፕሬዝዳንት አልፋ ኮንዴ ተረክበዋል። ካጋሚ በአፍሪካ ህብረት የሊቀመንበርነት ቀጣይ ዘመናቸው ሀገራቸው ሩዋንዳን በማስተዳደር የቀሰሙትን ልምድ ለአፍሪካውያን ሰላምና ልማት እንደሚጠቀሙበት በንግግራቸው ገልጸዋል። ፖል ካጋሜ የአፍሪካውያንን ችግር በመለየት ወደ በለጸገች አህጉር ለመቀየር የሚደረገውን ጥረት አድንቀው ቀሪ ስራዎች በርካታ መሆናቸውንና በትብብር መስራት እንደሚገባቸው ገልጸዋል። በአፍሪካ የተቀናጀ አህጉራዊ የገበያ ትስስር ለመዘርጋት ቴክኖሎጂና መሰረተ ልማት ቅድሚያ የሚሰጣቸው ተግባር መሆን አለባቸው ብለዋል። አዲሱ የአፍሪካ ህብረት ሊቀመንበርና የቀድሞው የሩዋንዳ ፕሬዝዳንት ፖል ካጋሜ አፍሪካ የራሷ የሆነ እሴትና ጥንካሬ ያላት አህጉር በመሆኗ ህብረቷን በማጠናከርና ለውጥ ለማምጣት አህጉራዊ አንድነታችንና ቅንጅታችንን አጠናክረን መቀጠል ይገባናል ሲሉ ፖል ካጋሜ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል።
Vijana wa Afrika, simameni tujiunge, tujenge Afrika kamili, tuijenge Afrika.
ጽንፈኛው የአይኤስኤስ ቡድን በአፍጋኒስታን አንድ ወታደራዊ ካምፕ ላይ ባደረሰው የፈንጂ ጥቃት የአራት ሰዎች ሕይወት ማለፍ ችሏል። ወታደራዊ ተቋሙ ላይ ጥቃቱን በፈጸሙበት ዕለት የቡድኑ አባላት ሁለቱ ራሳቸውን ሲያጠፉ፣ ሁለቱ ደግሞ በጸጥታ ኃይሎች ሊገደሉ ችሏል። አብይ ግርማ ተጨማሪ አለው።
የአፍጋኒስታን የመከላከያ ቃል አቀባይ ለቢቢሲ በሰጠው መግለጫ ጽንፈኛው የአይኤስ አክራሪዎች ቡድን በአፍጋኒስታን ባደረሰው የፈንጂ ጥቃት በትንሹ የአራት ሰዎች ሕይወት ሊጠፋ ችሏል። 10 ሌሎች ወታደሮችን ለከባድና ቀላል የአካል ጉዳት ሰለባ የዳረገው የአይኤስ የሽብር ቡድን የፈንጂ ጥቃት አምስት የቡድኑ ወታደሮች የተሳተፉበት ሲሆን አራቱ በአፍጋኒስታን ወታደሮች በተወሰደባቸው እርምጃ ወዲያውኑ ሲገደሉ በሕይወት የተያዘው አንዱ የሽብር ቡድን አባል ወዲያውኑ ሊታሰር ችሏል። የአይኤስ የአሸባሪ ቡድን የዜና መረጃ ምንጭ አማቅ የዜና ጣቢያ ባወጣው መግለጫ ለተፈጠረው ወታደራዊ የፍንዳታ ጥቃት ቡድኑ ሙሉ በሙሉ ኃላፊነቱን እንደሚወስድ ጠቁሟል። አደጋው በካቡል በአንድ አምቡላንስ ላይ በተጠመደ ፈንጂ የ100 ንጹሐን ዜጎችን ሕይወት ከቀጠፈው የፈንጂ አደጋ ከተከናወነ ከቀናት በኋላ የተከሰተ መሆኑን አሳዛኝ ዜና ሲል ዘግቦታል። የጽንፈኛው የአይኤስና የአማጽያኑ የታሊባን ቡድን በአፍጋኒስታን የተለያዩ ስፍራዎች እያደረሱት ያለው መሰል አደጋዎች ከጊዜ ወደ ጊዜ እያደገ ይገኛል። የአፍጋኒስታን የመከላከያ ሚኒስትር ቃል አቀባይ ጌን ዳውለት ዋይዚሪ ለቢቢሲ እንደተናገሩት በፈንጂ ጥቃቱ በቀጥታ ከተሳተፉት አራት የሽብር ቡድኑ አባላት ሁለቱ ወዲያውኑ ራሳቸውን ሲያጠፉ ቀሪዎቹ ሁለቱ ደግሞ በመንግስት የጸጥታ ኃይሎች ሊገደሉ ችለዋል።
የፕሬዝዳንት ዶናልድ ትራምፕ የመከላከያ ተቋም የቻይና ስለላ መቋቋምን የሚያስችል የአምስተኛው ትውልድ 5G መረብን ለማደራጀት የሚያስችል ቡድን እያቋቋመ ይገኛል። ይህ የገመድ አልባ ኔትወርክ የአሜሪካ ስጋት የሆኑ ሰሜን ኮሪያና ቻይናን የመረጃ ብርበራ ለማቋቋም የሚያስችል ነው ተብሏል። አብይ ግርማ የሬውተርስን ዘገባ እንደዚህ አዘጋጅቶታል።
የፕሬዝዳንት ዶናልድ ትራምፕ የመከላከያ ተቋም ሲአይኤ በአሜሪካውያን ዜጎች ስልኮችና በሀገሪቱ የመንግስት ተቋማት መረጃ ስርዓት በቻይና ሊደርስ የሚችለውን የስለላና የመረጃ ጠለፋ ሊቋቋም የሚችል የአምስተኛው ትውልድ ወይንም የ 5G ወይንም የአምስተኛው ትውልድ ገመድ አልባ የመረጃ ኔትወርክ ቡድን እያደራጀ እንደሆነ ነው ሮይተርስ እያስነበበ የሚገኘው። አሜሪካ የቻይናን የስለላ መረብ ለመቋቋም ያስችላል ያለችውን ዘመናዊ የመረጃ ቡድን ይዛ ለመውጣት ካሰበች ረዘም ያለ ጊዜ ቢያልፍም፣ በተለይ ፕሬዚዳንት ትራምፕና አስተዳደራቸው በሌሎች ዓለም አቀፋዊ ጉዳዮች ተወጣጥረው በመቆየታቸው ጉዳዩ ከ6 እስከ 8 ወራት ውሳኔ ሳያገኝ ቆይቷል። የአምስተኛው ትውልድ ወይንም 5G የመረጃ መረብ ግቡ በዋናነት ለአሜሪካ በመረጃ ደህንነትና ኢኮኖሚያዊ ደህንነት ስጋት የሆነችውን የቻይናን የስለላ ዓላማ ለማክሸፍ የተዋቀረ ስርዓት መሆኑ ተጠቁሟል። የትራምፕ አመራር በደህንነት መረጃ እየወሰደ ያለው እርምጃ የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ በቻይናና በደቡብ ኮሪያ አሜሪካ ላይ ሊደርስ የሚችለውን የመረጃ ብልጫና ደህንነት ለማስጠበቅ የጀመሩትን የደህንነት ስራ ያስቀጠለ መሆኑ ተጠቁሟል። በአሜሪካ ኩባንያዎች እየተደራጀ የሚገኘው ዘመናዊ የአምስተኛው ትውልድ የመረጃ ኔትወርክ የዓለምን መረጃ መረብ ልህቀት ይመራል በሚል እንደታሰበ በጥሩ ሁኔታ ላይ እንደሚገኝ ነው እየወጣ ያለው መረጃ የሚያሳየው። ከ2012 ወዲህ ታላላቆቹ የሁዋዌና ZTE የመረጃ መሳሪያዎች ለአሜሪካ መሰረተ ልማቶችና ተቋማት ስጋት ይፈጥራሉ በሚል አቋም ከፍተኛ ጥንቃቄ ስታደርግ ቆይታለች አሜሪካ። የአሜሪካ ታላላቅ የገመድ አልባ መረጃ አንቀሳቃሽ ተቋማት አዲሱን የአምስተኛውን ትውልድ የመረጃ ስርዓት ተጠቃሚ ለመሆን በቢሊየን የሚቆጠሩ ዶላሮች በመሰረተ ልማትና ለኔትወርክ ዝርጋታ ወጪ እያደረጉ ይገኛሉ። በአሜሪካ በቀጣይ 7 ዓመታትም የገመድ አልባ የመረጃ ስርዓት አንቀሳቃሽ ተቋማት አምስተኛውን ትውልድ የገመድ አልባ መረጃ ሙሉ በሙሉ ወደ ስራ ለማስገባት 275 ቢሊየን የአሜሪካን ዶላር ሊያወጡ እንደሚችሉ ነው ሮይተርስ የዘገበው።
ታዋቂው ሙዚቀኛ ብሩኖ ማርስ በግራሚ አዋርድ ላይ እድል ቀንቶታል። ብሩኖ ማርስ በምሽቱ ስድስት ያህል የግራሚ ሽልማቶችን ወስዷል። ተጨማሪ አለን።
And Charles Manas. Songwriters Christopher Brody Brown, James Fauntleroy, Philip Lawrence, and Bruno Mars.
ታዋቂው የ hip hop፣ R&B እና የራፕ ሙዚቀኛ አቀንቃኝ ብሩኖ ማርስ የ2018 የግራሚ አዋርድ ላይ ድል ቀንቶታል። ማርስ በግራሚ ሽልማት ላይ አብረቅራቂ ኮከብ ሆኖ ነበር ያመሸው። በ Album of the Year የአመቱ ምርጥ ሙዚቃን ጨምሮ እስከ ምርጥ ነጠላ ሙዚቃና ምርጥ የሙዚቃ ቪዲዮችን በመጨመር በጠቅላላ ስድስት የግራሚ ሽልማቶችን የግሉ አድርጓል። በምርጥ የነጠላ ሙዚቃ ላይም Fitness በተሰኘውና ድምፃዊቷ ካርዲ ቢ featuring በገባችበት ሙዚቃ አሸናፊ ለመሆንም ችሏል።
Don't we look good together? There's a reason why they watch all night long. All night long.
በአሜሪካ ምድር ለወራት እጩዎችን በመምረጥና ለድምጽ ሰጪዎች ይፋ የማድረግ ስራ ሲሰራ የቆየበት የግራሚ አዋርድ በተለያዩ ዘርፎች ፍጻሜውን በማግኘት ላይ ይገኛል። በዕለቱ በእንስት አርቲስቶች አሊሳ ኬር በአዲስ ወጣት አቀንቃኝ ዘርፍ አሸናፊ ለመሆንም ችላለች። ቢቢሲ Entertainment News ምንጫችን ነው።
I got a condo in
ታዋቂው የራፕ ሙዚቀኛ አቀንቃኝ ጄዚ ትራምፕ ለአፍሪካ አሜሪካውያን የሚያሳዩት ንቀትን አስመልክቶ ትልቅ ተደማጭነትን የሚያስችል ርዕሰ ጉዳይን በማንሳት ላይ ይገኛል። ፕሬዚዳንቱም በአጸፋቸው መልስ በመመለስ ላይ ይገኛሉ። ተጨማሪውን እንደዚህ አዘጋጅተነዋል።
We have a president that comes and says every African country is a shithole country. I mean, how does that land with you as a dad?
Yeah, it's disappointing and it's hurtful.
የትራምፕና የጄዚ ሰጣ ገባ በአሜሪካ ምድር እየተሰማ ይገኛል። ታዋቂው የራፕ ሙዚቀኛ አቀንቃኝ ጄዚ ትራምፕ ለአሜሪካ አፍሪካውያን የሚያሳዩትን ንቀት በይፋ ተቃውሟል። በትዊተር ገጻቸው ላይ በታሪክ ውስጥ የጥቁሮች ስራ አጥነት ቁጥር ወደ ታች እንደወረደ የተመዘገበው በእኔ አስተዳደር ነው ብለው አስፍረዋል። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ የአፍሪካ አሜሪካውያን የስራ አጥነትም ታይቶ በማይታወቅ ሁኔታ ወደ 6.8% አሽቆልቁሏል ሲሉ ተደምጠዋል። ነገር ግን በተቃራኒው ተቺዎች እንደሚሉት የኢኮኖሚ እድገቱ የተጀመረው በኦባማ አስተዳደር ወቅት ሲሆን አሁን ቢሆንም የጥቁሮች ስራ አጥነት ቁጥር ከነጮች ጋር ሲወዳደር ከፍተኛ መሆኑ ነው የተገለጸው። ጄዚ በሲኤንኤን ዘ ቫን ጆንሰን በተባለው ፕሮግራም ላይ ቀርቦ እንደተናገረው የስራ አጥነት ቁጥር ላይ ማተኮር ነጥቡን መሳት ነው ሲል ተደምጧል። ዋናው ነገር ገንዘብ አይደለም፣ ገንዘብ ከደስታ ጋር አይወዳደርም፣ ሊወዳደርም አይችልም ሲል ተደምጧል ራፐሩ። ቀጥሎም የትራምፕ ምርጫ ማሸነፍ ችግሮችን በትክክለኛው መንገድ ያለመፍታት ያመጣ ውድቀት እንደሆነም ተናግሯል። በቆሻሻ ማጠራቀሚያ ላይ ሽቶ መርጨት እንደማለት ነው ያለው ጄዚ ጨምሮም ቆሻሻውን ከማስወገድ ይልቅ የሚረጨውን ሽቶ እየረጩ ተቀባይ እንዲሆን ማድረግ ነው ትራምፕ እየሰሩት ያለው ስራ። እነዚህ ነገሮች ሲያድጉ ትንሽ የነበረው እንስሳ ወደ ትልቅ ደም መጣጭ እንስሳነት ይቀየራል። እናም እንደ ዶናልድ ትራምፕ ያለ ትልቅ የደም መጣጭ እንስሳ ተፈጠረ ሲል ተደምጧል። ጄዚ የባራክ ኦባማን አስተዳደር ይደግፍ የነበረ ሲሆን ለሂላሪ ክሊንተንም ድጋፉን ሰጥቷል። የአሜሪካ ሀገራትን አስመልክቶ ቆሻሻ ያሉበትን ጸያፍ ስድብንም አስመልክቶ ለተጠየቀው ጥያቄ በጣም የሚያሳዝንና የሚጎዳ ነው። ሁሉም ሰው ተናዷል። ከንዴቱም በተጨማሪ ይህንን ሁሉ ሕዝብ በንቀት ማየቱ የሚጎዳ ነውም ሲል ተደምጧል። ትራምፕ በበኩላቸው ዘረኛ ናቸው የሚለው ውንጀላ ነው በማለት የካዱ ሲሆን የተጠቀሙበት ቃል ምንም እንኳን ጠንከር ያለ ቢሆንም የአዘጋገቡ ቃላት አጠቃቀም የተሳሳተ ነው በሚል አለመስማማታቸውም ተዘግቧል። ዘገባውን ያገኘነው ከቢቢሲ ነው።
What you've done was spray perfume on a trash can. And what you do when you do that is, the bugs come and you spray something and then they come and then you create a super bug, right? Because you don't take care of the problem. You don't take the trash out. You just keep spraying whatever over it to make it acceptable. And then, as those things grow, then you create a super bug. And then now we have Donald Trump, the super bug.
ተመልካቾቻችን፣ አሁን ደግሞ ወደ ስፖርት ዜናዎቻችን እናልፋለን። በአራተኛው ዙር የእንግሊዝ ኤፍኤ ካፕ ቀሪ ሁለት የእሁድ ጨዋታዎች ቼልሲና ማንቸስተር ሲቲ ተጋጣሚዎቻቸውን አሸንፈዋል። ወግደረስ ጤናው ተጨማሪ አለው።
እሁድ ዕለት በተደረጉ ቀሪ ሁለት የአራተኛ ዙር የእንግሊዝ ኤፍኤ ካፕ ጨዋታዎች የአንቶኒዮ ኮንቴ ቸልሲ በሚኪ ባትሹዋይ ሁለት ጎሎችና በማርከስ አሎንሶ ተጨማሪ ጎል 3-0 ተጋጣሚያቸውን ድል አድርገዋል።
That's a great ball through, though, to Hazard. Marcos Alonso, Batshuayi, there's the goal Chelsea have been looking for. Batshuayi, chance for number two, and it's in! Despite the attempted block, Batshuayi has two. It is Alonso, and it's three. That's why he took it. Not for the first time from
በጥር የተጫዋቾች የዝውውር መስኮት ከመዘጋቱ አስቀድሞ ቸልሲ ተጨማሪ አጥቂ የሚያስፈርም ከሆነ ሚኪ ባትሹዋይ ወደሚፈልገው ክለብ መሄድ ይችላል ብለው የነበሩት የክለቡ አለቃ ከጨዋታው በኋላ በሰጡት አስተያየት ተጫዋቹ ወጣት ነው፣ ጠንካራና ጥሩ የኳስ ክህሎትም አለው ሲሉ ተደምጠዋል። በዚህም ያስቆጠራቸው ሁለት ጎሎች ለአሰልጣኙ ተጫዋቹን ላለመልቀቅ እንደ ማንቂያ ሊሆን ይችላል ብሏል ቢቢሲ በዘገባው። ማርከስ አሎንሶ በ72ኛው ደቂቃ ያገኘውን ቅጣት ምት ወደ ግብ መቀየር ችሏል። በዚህም በዚህ የውድድር ዘመን ከሌሎች የተከላካይ ተጫዋቾች በተለየ ለ10 ጎሎች መቆጠር ምክንያት ሆኗል። ሌሮይ ሳኔ ተጎድቶ ከሜዳ ከወጣ በኋላ ዳኞች ለተጫዋቾች ከፍተኛ ጥንቃቄ ሊያደርጉላቸው እንደሚገባ አስተያየታቸውን በሰጡበት ጨዋታ ኬቨን ዲብሮይኔ ገና በ8ኛው ደቂቃ ያገኘውን የቅጣት ምት ወደ ጎል መቀየር ችሏል።
Win this at the first time of asking. De Bruyne with the free kick. Oh, brilliant. Absolutely brilliant. Cardiff City were expecting the big bend.
ራሂም ስተርሊንግ የጨዋታውን የመጨረሻውን ግብ ለራሱ ደግሞ የመጀመሪያውን በ37ኛው ደቂቃ አስቆጥሮ ክለቡ በመጀመሪያው አጋማሽ ጉዳዩን ጨርሶ እንዲወጣ አስችሎታል።
It's a great ball in, and it's 2-0. Raheem Sterling has headed it in. What a cross from Silva. Onto the head of the smallest player on the field.
Right. Oceans and oceans of space and time and
በሁለተኛው የጨዋታ ክፍለ ጊዜ ካርዲፍ ሲቲዎች የጎል ዕድሎችን ለመፍጠር ቢሞክሩም ሳይሳካ ቀርቷል። የካርዲፍ ሲቲ ተጫዋች የሆነው ጆይ ቤኔዝ በሰራው ጥፋት በጨዋታ መገባደጃው ከሜዳ በቀይ ካርድ ወጥቷል። ከጨዋታው በኋላ አስተያየታቸውን የሰጡት የውሃ ሰማያዊ ለባሾቹ አለቃ በተጫዋቾቼ ላይ ያለኝን ኩራት የምገልጽበት ቃላት የለኝም። በጥቂት ተጫዋቾች ብዙ የግጥሚያ ሰዓታትን እናሳልፋለን። ይሁን እንጂ ልጆቼ ተመልሰው ለጨዋታው ዝግጁ መሆናቸውን ሳይ በጣም ይገርመኛል ብለዋል። በአንጻሩ የተቃራኒ ቡድን አሰልጣኝ የሆኑት ኒል ዋርኖክ በተጫዋቾቻችን መካከል ያለውን ልዩነት ቀድሜ ያውቀዋለሁ፣ በዚህም ብሸነፍም የሚያስከፋ ነገር የለውም ብለዋል።
This at the first time of asking. De Bruyne with the free kick. Oh, brilliant. Absolutely brilliant.
በ21ኛው ሳምንት የስፓኒሽ ላሊጋ ሁለቱ የማድሪድ ከተማ ክለቦች ሲያሸንፉ ባርሴሎና በሊዮኔል መሲ የቅጣት ምት ጎል በማግኘት ለማሸነፍ ችሏል። ወግደረስ ጤናው ተጨማሪ አለው።
በ21ኛ ሳምንት የስፓኒሽ ላሊጋ ቅዳሜና እሁድ በተካሄዱ መርሃ ግብሮች የላሊጋው ታላላቅ ክለቦች ድል ቀንቷቸዋል። ወደ ቫሌንሲያ ያቀኑት ሎስ ብላንኮች በክርስቲያኖ ሮናልዶ ሁለት የፔናልቲ ጎሎች ታግዘው የመጀመሪያውን አጋማሽ በማገባደድ ለረፍት ወደ መልበሻ ክፍል አቅንተዋል።
Lo que hace es derribar al portugués y cometer el penalti.
Cristiano ante Neto. Puede adelantarse el Real Madrid en Mestalla. Puede volver a marcar Cristiano, 1 de 2 este año. Tira Cristiano. Gol, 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 gol. Gol.
Bueno, yo creo que Benzema no llegaba a ese remate. Pero Montoya también se excede, ¿no? Montoya se tira encima de Benzema. Bueno, eso ya es, yo creo, la interpretación del colegiado de si el choque que tiene Montoya con Benzema es para derribarlo o no.
Ahora seguimos hablando de esto porque va a tirar Cristiano, tira Cristiano, gol, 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 gol. No perdona el portugués. Gol.
በሁለተኛው የጨዋታ ክፍለ ጊዜ በ58ኛው ደቂቃ በሜና ሎሬንዞ አማካኝነት ባለሜዳዎቹ ግብ አግብተው ውጤቱን እስከ 84ኛው ደቂቃ ማጥበብ ችለው የነበረ ቢሆንም መደበኛ የጨዋታ ክፍለ ጊዜ ሊገባደድ 6 ደቂቃዎች ሲቀሩት ማርሴሎና ቶኒ ክሮስ አከታትለው ከመረብ ባሳረፏቸው ሁለት ተጨማሪ ግቦች ሪያል ማድሪዶች ሙሉ 3 ነጥብ ይዘው እንዲመለሱ አስችሏል። የዚነዲን ዚዳን ልጆች በኮፓ ዴላሬ የስፔን ንጉሥ ዋንጫ በሌጋኔስ ሳንቲያጎ በርናባው ላይ ተሸንፈው ከፉክክሩ ውጭ መሆናቸው ይታወሳል። ሪያል ማድሪድ ላሊጋውን ማሸነፉን ተከትሎ ከቫሌንሲያ በ2 ነጥቦች ዝቅ ብሎ በ38 ነጥብ አራተኛ ደረጃ ላይ ከትሟል። 16ኛ ደረጃ ላይ የሚገኙትን ሌቫንቴዎችን በሜዳቸውና በደጋፊያቸው ፊት ያስተናገዱት ቢጫ ሰርጓጆቹ 4-2 በሆነ ውጤት በማሸነፍ እዛው አምስተኛ ደረጃ ላይ ተቀምጠዋል። በሌላ በኩል ቅዳሜ ዕለት በተካሄዱ የስፓኒሽ ላሊጋ መርሃ ግብሮች ዲፖርቲቮ ላካሩኛ ከሌቫንቴ 2 አቻ ሲለያዩ፣ በተመሳሳይ ማላጋ ከጌሮና 0-0 ጨዋታቸውን አገባደዋል። እሁድ ዕለት አትሌቲኮ ማድሪድ ወራጅ ቀጠና ውስጥ የተቀመጡትን ላስ ፓልማስን በደጋፊያቸው ፊት በዋንዳ ሜትሮፖሊታኖ ስቴዲየም አግኝተው 3-0 ረትተዋል። በመጀመሪያው አጋማሽ ጨዋታ ባለሜዳዎቹ የተለያዩ የጎል ዕድሎችን መፍጠር ችለው የነበረ ቢሆንም እስከ 61ኛው ደቂቃ ድረስ ጎል ለማግኘት ጥረት አድርገዋል። በዚህም የመክፈቻውን ጎል አንቶኒዮ ግሪዝማን ሲያስቆጥር ፈርናንዶ ቶሬስ በ73ኛው ደቂቃ እንዲሁም ማሳረጊዋን ቶማስ ፓርቲ በ88ኛው ደቂቃ ግብ አድርጎ ተጋጣሚያቸውን ያለምንም ነጥብ ሸኝተዋል።
Griezmann, no hay fuera de juego. La tiene el francés, la tiene el Atleti. ¡Gol! Es el argentino, le va a dejar el balón ahí a Fernando Torres, que queda un poquito retrasado. Atentos al tiro. ¡Gol!
በዚህም ከመሪው ባርሴሎና ቀድሞ ይዘውት በነበረው የ11 ነጥብ ልዩነት ማስቀጠል ችለዋል። በ4-4-2 አሰላለፍ ወደ ኒው ካምፕ ያቀኑት ዲፖርቲቮ አላቬሶች ይዘውት የገቡት የጨዋታ ፍልስፍና እስከ 72ኛው ደቂቃ ቀንቷቸው መጓዝ ቢችሉም በስተመጨረሻ ግን ሳይሆን ቀርቷል። ገና በ23ኛው ደቂቃ የአላቤሱ ጉዲቲ ባስቆጠራት ግብ ረጅም መጓዝ ቢችሉም በ72ኛው የጨዋታው ክፍለ ጊዜ ሉዊስ ሱዋሬዝ የአቻነቷን ግብ አስቆጥሯል። ጨዋታው ሊገባደድ የ6 ደቂቃ ዕድሜ ሲቀረው ሊዮኔል ሜሲ ወደ ውጤት ቀይሮ መሪነታቸውን አጠናክሯል።
Por encima de la barrera. Vamos a ver qué opción coge.
Ahí va Messi. Otra vez lo ha vuelto a hacer. Otra vez.
በሌላ ጨዋታ ሌጋኔስ ስፓኞልን 3-2 ሲረቱ ሲቪያ ከጌታፌ 1 አቻ ተለያይተዋል። ላሊጋውን ባርሴሎና በ57 ነጥብ ሲመራ አትሌቲኮ በ46፣ ቫሌንሲያ በ40 ይከተላሉ።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የዜና ሰዓታችን ይመስል ነበር። ከቀሪ የአማርኛ ፕሮግራሞች ጋር መልካም ቆይታ።